የመጀመሪያ የአዲስ ኪዳን አማኝ breakthrough የሚያገኘው in Christ የተደረገለትን በመረዳትና ክርስቶስ እንደዚህ ነህ የሚለው ነገር ያንን ነገር አምኖ መቀበል፣ መጀመሪያ አምኖ የተቀበለው ማንነቱን ደግሞ live out ማድረግ፣ መኖር፣ ያ ከማንነት ቀውስ ወይም ከ identity crisis ያወጣል። ትልቁ የጴንጤ ችግር ምንድን ነው? Identity crisis እኮ ነው። መንፈስ ቅዱስ ያው ነው። ኢየሱስ ያው ነው። እግዚአብሔር ያው ነው። ይሄ የተሰጠን ቃል፣ ይሄ ቃል ያው ነው። እነ ጴጥሮስ ጋር እንደነበረ ሳይሸራረፍ እኛ ጋር ደርሷል። ለምንድን ነው እኛ ዘመን ላይ ደርሶ የደከመው ታዲያ? ምንድን ነው what's going on? በእነ ጳውሎስ ዘመን የሚንም እነ ጢሞቴዎስም ይሄን የሰበኩት፣ ሁሉም ይሄን የሰበኩት እኛ ጋር ሲደርስ ለምንድን ነው እንደዛ እንደ ቀድሞ ኃይል የማይገለጥበት ብትሉኝ፣ እኛ ራሳችንን የምናየው እንደ community፣ እንደ ሰፈር፣ እንደ ቤተሰብ እንዳሉን፣ አገሩ እንዳለን፣ እንደ system ኡ ራሳችንን ስለምናይ ነው። ራሳችንን የሚያሳየን መስታወት ይሄ ይባላል። የእግዚአብሔር ቃል እንደሚል ስትኖር then you begin to deliver yourself from identity crisis። ለምንድን ነው አሁን ለምሳሌ አንድ አማኝ በክርስቶስ ዳግም የተወለደ ሰው ለምንድን ነው ዓለም የሚያምረው? ዓለም የሚናፍቀው ለምን መሰላችሁ? እንዲህ አጮልቆ የሚያየው ለምን መሰላችሁ? Because of identity crisis ነው። በክርስቶስ የሆንከው ነገር የገባ ቀን፣ የተወደድክበት መወደድ የገባ ቀን ምንም ነገር እዛ ሰፈር አይናፍቅም።